አርዕስተ ዜና። የሀገራዊ ምክክር ኮሚሽን ሲያደርገው በነበረው የተሳታፊና የአጀንዳ ልየታ ከሃይማኖት ተቋማትና ከፖለቲካ ፓርቲዎች በኩል ጥያቄ መነሳቱንና አለመግባባት መፈጠሩን ገለጸ። የምርጫ ጣቢያዎችን ለአካል ጉዳተኞች፣ ለአረጋውያንና ለሴት መራጮች ምቹና ተደራሽ ማድረግ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። በሴቶች ላይ የሚፈጸም እገታና ግድያ በአስቸኳይ ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። ከውጭ ኢራናውያን በሄሊኮፕተር አደጋ ሕይወታቸው ያለፈውን ኢብራሂም ራይሲን የሚተካ ፕሬዝዳንት ለመምረጥ ድምፅ መስጠት ጀመሩ። ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የሀገራዊ ምክክር ኮሚሽን ሲያደርገው በነበረው የተሳታፊና የአጀንዳ ልየታ ከሃይማኖት ተቋማትና ከፖለቲካ ፓርቲዎች በኩል ጥያቄ መነሳቱንና አለመግባባት መፈጠሩን ገለጸ። ኮሚሽኑ ይህንን የገለጸው በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ሪፖርት ባቀረበበት ወቅት ነው። በዚህም ቀደም ሲል ለነበሩ ተግዳሮቶችና በቀጣይ ለሚኖሩ ጥያቄዎች ምላሽ መስጠት፣ ጥያቄ አለኝና አጀንዳ ያልተካተተልኝም ከሚል አካል ጋር መነጋገር የሚቻል መሆኑን በምክክር ኮሚሽኑ በኩል ተገልጿል። ገነት ዘዘው ተጨማሪ አላት።
በአዋጅ ቁጥር 1265 2014 የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ መሰረታዊ በሆኑ ጉዳዮችና ከቅርብ ጊዜ ወዲህ የሚታዩ ግጭቶች እልባት እንዲያገኙ ለማድረግ የምክክር መድረኮች በማድረግ ሰላምን ለማምጣት ጥረት እያደረገ መሆኑ ይታወቃል። በዚህ ረገድም ምክክር ኮሚሽኑ ሲያደርግ በነበረው የአጀንዳ ልየታና ተሳትፎ የሃይማኖት ተቋማት ተሳታፊ የተደረጉበት ሁኔታ መኖሩን አንስተው፣ ነገር ግን በእምነት ተቋማት በኩል ቅሬታዎችና ጥያቄዎች የተነሱ ችግሮች መኖራቸው፣ በዚህ ምክንያትም የግንኙነት መላላት እንደነበር የምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ለሕዝብ ተወካዮች ምክር ቤት ባቀረቡት ዓመታዊ ሪፖርት እንዲህ ሲሉ ገልጸዋል።
በተለይ በሃይማኖት ተቋማት በኩል አንዳንዶቹ እኛም ጋር እነሱም ጋር ስህተቱ አለ። እነሱ ጋር ያለው ስህተት ምንድነው? እነሱ በሚገባ ገፍተው አልመጡም። ስለዚህ ገፍተው ባለመምጣታቸው ምክንያት በእኛም በኩል የተከሰቱ የግንኙነት መቀዛቀዞች ነበሩ ብዬ አስባለሁ።
በሌላ በኩልም የፖለቲካ ፓርቲዎች በምክክር ኮሚሽኑ ስራ ላይ ደስተኛና ጥርጣሬ ውስጥ በመግባታቸው ተሳታፊ እንደማይሆኑ በመግለጫ ያሳወቁ ፓርቲዎች መኖራቸውን አንስተው፣ ይህንንም ችግር ለመፍታት ጥረት የተደረገ በመሆኑ የተወሰኑ ፓርቲዎች ተሳታፊ ስለመሆናቸው አክለዋል።
ከሀምሳኞቹ ውስጥ አንዳንድ ጥያቄዎች በቅርቡ ተነስተዋል። ይኸውም የእኛ አባላት ችግር ውስጥ እየገቡ ነው፣ እኛ ከ dialogue ኮሚሽኑ ጋር በትክክል እየሰራን ነው፣ መንግስት ግን እዚህ ላይ ትብብር እያደረገ አይደለም፣ እንደውም አንዳንዶቹ ሕግ ጥላ ስር ሁሉ እንዲሆኑ ተደርገውብናል። ስለዚህ ይሄ ባለበት ሁኔታ፣ ይሄ ባለበት ሂደት ከ national dialogue ኡ ጋር አብሮ ለመቀጠል እንቸገራለን ብለው በመግለጫ መልክ ያወጡ፣ በቀጥታ ወደ እኛም መጥተው ይህንን ጥያቄ ያነሱ ነበሩ።
ይህ በእንዲህ እንዳለ መንግስት የተሻለ ስራዎችን ለመስራት ምቹ ሁኔታዎችን ይፍጠርልን ሲሉም በሪፖርቱ ጥሪያቸውን አቅርበዋል። በተጨማሪም ኮሚሽኑ በሀገሪቱ ባሉ ክልሎች የአጀንዳ ልየታና ተሳትፎ ቢያደርግም ተደራሽ ባልሆኑ በትግራይና በአማራ ክልሎች በቀጣይ ባሉ ጊዜያት ለመድረስ መታሰቡን አንስተው፣ ኮሚሽኑ ሲያከናውነው በነበረው የአጀንዳ ልየታና ተሳትፎ ስላጋጠመው ማነቆ እንዲህ ሲሉ ያስረዳሉ።
ኮሚሽኑ እያከናወነ የሚገኘውን ተግባራት በሚፈለገው ልክ ለህብረተሰቡ ተደራሽ አለመሆን ይሄ ድክመታችን ነው። በየ constituency ያቸው ያሉ community ሬዲዮዎች ወይም community የሚዲያ ተቋማት እንደው እግር ኳስን ማሳየት፣ ማሳለፍ፣ ማስተላለፍ ብቻ ሳይሆን ለ dialogue ም አሁን የተሻለ ነው። ትልቅ ትኩረት ሰጥተው ህዝቦቻቸውን በዛው በራሳቸው ቋንቋ እንዲያስተምሩልን እንድታደርጉልን በዚህ አጋጣሚ ጥያቄ ጥሪዬን አቀርባለሁ።
የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ኢትዮጵያ አሁን ላይ ያለባትን ችግር ለመቅረፍ ሁሉም የሚመለከተው አካላት አጀንዳዎችን ማቅረብና ትብብር የሚጠይቅ መሆኑን አስረድተዋል።
በተለይ የትግራይ ክልል በአንድ በኩል ከኋላ አሁን የአማራ ክልል ላይ ያለውን አሁን ስለጀመር በተወሰነ ደረጃ የተሳታፊዎችን ቁጥር ትንሽ በ percent ደረጃ ዝቅ የሚያደርግ ነው። ወደዛ ሲገባ ሲደመር ቁጥሩ ከፍ ሊል እንደሚችል እንገነዘባለን። ስለዚህ በተሟላ መልኩ በመድረኮቹ በተሟላ መልኩ ተሳታፊዎች እንዲገኙ ማስቻል ይጠይቃል ማለት ነው።
ይሄ በአንድ በኩል የኮሚኒኬሽን ስራ አካል ይሆናል። በሌላ በኩል ደግሞ እኛም ስንንቀሳቀስ በንቃት ህዝቡ እንዲሳተፍ ማድረግ ይጠይቃል ማለት ነው።
የሕዝብ ተወካዮች ምክር ቤት አባላት ኮሚሽኑ ባቀረበው ዓመታዊ ሪፖርት ላይ ያላቸውን ጥያቄ ሰንዝረዋል።
የጊዜ ገደቡን መሰረት አድርጎ ወይም ደግሞ የጊዜ ሰሌዳውን መሰረት አድርጎ እቅዶቹን በተሟላ አግባብ ለማከናወን እየሄደ ያለበት ርቀት፣ ተግባሮቹ በራሳቸው አሰልች ወይም ደግሞ በቀላሉ ሊሸከፉ የሚችሉ እንዳልሆኑ በሪፖርትም እኛም በምናደርገው ክትትልም የምናውቅበት ሁኔታ አለ። ዞሮ ዞሮ ግን አሁን ካለው ሁኔታ ጋር ወስጄ ሳየው እቅዱ በተባለው ጊዜ እየተተገበረ ነው ወይ?
በመንግስት በኩል ኮሚሽኑ የሚፈልገውን ያክል አስቻይ ሁኔታዎች እንዳልተፈጠረለት ገልጾ አሁንም እነዚህ አስቻይ ሁኔታዎች እንዲፈጠሩ በዚህ በተከበረው ምክር ቤት አባላት ፊትም ጥሪ እንዳቀረቡ ነው የገባኝና በተለይ እንደ ኢትዮጵያ አሁን አሁን ባለንበት ሀገራዊ ነባራዊ ሁኔታ አንጻር ምክክር ማካሄድ ምን ያክል አስቸጋሪ እንደሆነ እረዳዋለሁ። ጥያቄ ምንድን ነው? ከዚህ ጋር ተያይዞ እስካሁን almost 2 ዓመት ከ3 ወር ከ4 ወር በሚሆን ጊዜ ውስጥ ኮሚሽኑን የሚያረካ አስቻይ ሁኔታ ካልተፈጠረ በቀሪዎቹ ጥቂት ወራት ውስጥ በምን አይነት ታምር ነው አስቻይ ሁኔታ እንዲፈጠር የምትጠብቁት? አሁን አሁን ሳየው ግን እየተነሱ ያሉ ቅሬታዎችን እያስተናገደ ያለበት መንገድ፣ በተለይ ደግሞ እንዲሳተፉ የሚፈለጉ አካላት፣ ለምሳሌ ዋና ዋና የሚባሉ የሀገራችን የፖለቲካ ፓርቲዎች almost በጥርጣሬ እንደቆሙ እያየን ነው። በሪፖርቱም ተመላክቷል። 50 ፓርቲዎች ከኛ ጋር ይሰራሉ የሚለው ነገር የኛ ሀገር ፓርቲዎች እናውቃቸዋለን እነማን እንደሆኑ። ዋና ዋናዎቹ ግን ህዝብ mobilize ማድረግ የሚችሉና የህዝብ ድጋፍ አላቸው የሚባሉት ጥያቄ እያነሱ ነው። እና የትጥቅ ትግል ውስጥ እየተሳተፉ ያሉ አካላትም እናንተ ብትገልጹም reach out ማድረግ እንዳልቻላችሁ ወይም ደግሞ ፈቃደኛ እንዳልሆኑ፣ ግን ፈቃደኛ አይደሉም ተብለው ከዚህ important ከሆነ process ውስጥ ትተናቸው ብናልፍ ነው ብዬ አላስብም።
እንግዲህ እየተግባባን ነው ብዬ አስባለሁ። ኦርቶዶክስም ጋር እስልምናም ጋር liaison officer ኦችን አስቀምጠናል። ከ expert ኦቻችን ጋር እኔን ጨምሮ ቁጭ ብለን ምን ማድረግ ነው ያለብን የሚለውን ነገር በጋራ የምንፈታ ይሆናል። ከወንጌላውያን ህብረትም ጋር ተመሳሳይ ነገር አድርገናል። እንግዲህ እንዳልኳችሁ on request እኛ እንደዚህ ተገፍተናል ወይም እንደዚህ ችግር ደርሶብናል ለሚሉ ሁሉ በራችን ክፍት ነው። ይሄ ፖለቲካ ፓርቲዎችንም ይጨምራል። በየቀኑ አንድ ወይ ሁለት ሶስት ፖለቲካ ፓርቲዎች በተናጠልም ሆነ በጋራ ይመጣሉ። ስለዚህ የምንፈታቸው ነገር ሁሉም ነገሮች እንፈታቸዋለን ብለን እናምናለን። ለምን የእኛን ስራ ቀላል ቀላል የሚያደርገው all inclusive እና participatory መሆኑ ነው። All inclusive እስከሆነ ድረስ ሁላቸውም on board መምጣት አለባቸው። Participatory ደግሞ ስንል በኋላ ላይ በምንሰጣቸው ቀመር መሰረት ማንኛቸውም ሳይቀሩ ወደፊት እንዲመጡ የምናደርግበት ነው።
የታጠቁ ኃይሎችን ወደ ሰላም ለመመለስ የሁሉም አካላት ተሳትፎ ሊሆን እንደሚገባ በመድረኩ ተገልጿል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሲያደርገው በነበረው የአጀንዳ ማሰባሰብና የተሳታፊ ልየታ የሴቶች ተሳትፎ አናሳ እንደነበር አስታወቀም። ኮሚሽኑ በ11 ክልሎችና በሁለት ከተማ አስተዳደሮች ባደረገው የተሳታፊና የአጀንዳ ልየታ ምዕራፍ የሴቶች ተሳትፎ ከ30% በታች እንደነበር ዛሬ ለሕዝብ ተወካዮች ምክር ቤት ባቀረበው ዓመታዊ ሪፖርት አስረድቷል። መስከረም አዲሱ ዝርዝር አላት።
በኢትዮጵያ በተለያዩ ጉዳዮች የሴቶች ተሳትፎ ቢኖርም በሀገራዊ የምክክር ኮሚሽን የአጀንዳ ማሰባሰብና የተሳታፊ ልየታ ላይ የሴቶች ተሳትፎ የታሰበው 30% ቢሆንም ከታሰበው በታች ተሳትፎ እንደነበር የገለጹት በሀገራዊ ምክክር ኮሚሽን ሰብሳቢ የሆኑት አቶ መስፍን አርአያ ናቸው።
አክለውም የተሳታፊ ልየታና የአጀንዳ ማሰባሰብ በተደረገባቸው አካባቢዎች የሴቶችን ተሳትፎ እንዲቀንስ የሚያደርጉ ምክንያቶች ብዙ ቢሆኑም ያለ ሴቶች ተሳትፎ ምክክሩ ሙሉ እንደማይሆን አንስተዋል። በምክክር ኮሚሽኑ የተሳታፊ ልየታ እንዲሁም የአጀንዳ ማሰባሰብ ወቅት የሴቶች ተሳትፎ ከ50% በላይ ቢሆን ችግር እንደሌለው ሁሉ ከ30% በታች ሲሆን ለምን ኮሚሽኑ እርምጃዎችን አልወሰደም የሚሉ ጥያቄዎች ከሕዝብ ተወካዮች ምክር ቤት አባላት በኩል የተነሱ ጥያቄዎች ናቸው።
የሴቶች ተሳትፎ ላይ የተቀመጠው ጉዳይ እሱ ራሱ ምክክር የሚያስፈልገው መሰለኝ። መጀመሪያውኑ የገባኝ መጀመሪያ እቅዱ ሲቀርብ ሴቶች 49% ወይም 50% ከሆኑ ከ50 plus በላይ ቢሆኑ ችግር የለውም እንዲሆኑ ይፈለጋል። 30% ግን አስገዳጅ ነው በሚል ነው የገባኝ። ስለዚህ ከ30% በታች የሆኑ ተሳትፎዎች ሲኖሩ ኮሚሽኑም የወስደው እርምጃ ምን ነበር? መተው አይቻልም ወይ? አልሞላም፣ ቢያንስ ግዴታውን ሲቻል 50% ካልተቻለ ግዴታውን አላሟላም ተብሎ ከ30 በታች ሲሆን በተለይም ደግሞ አዲስ አበባ ላይ ያለውን ስራ ሌላ system መጠቀም አይቻልም። ሌሎችም ላይ የግድ አስፈላጊ ነው። ግን ሴቶች አሁን የደረሱበት አቅም ገና ከ20 ከ30 ዓመት በታች እንዳለ አቅም ተቆጥሮ ነው እየተሰራ ያለው። ዛሬ ያሉበት ሴቶች ሁሉም ቦታ ላይ ገጠርም ከተማም የትም ቦታ ቢኬድ በሁሉም ቦታ ከፍተኛ እውቀትና አቅም ያላቸው ሴቶች ናቸው ያሉት። የትም ቦታ ቢኬድ የሚታፈርባቸው ሴቶች አይደሉም። በትምህርትም በተለያዩ ጉዳዮችም ይሄ ያለ ግን አሁንም በተሳትፎ ላይ የሚመጣው ነገር እዛ በታች ሲሆን እራሱ ኮሚሽኑ ይሄ ጉዳይ ምክክር ያስፈልገዋል ተብሎ ቆም ብሎ መታየት የለበትም ወይ? አጀንዳ መሆን የለበትም። አሁን ይሄ ራሱ አንድ አጀንዳ ይሆናል። ይቺ ሀገር ኢትዮጵያ ሰላም ልትሆን ከሆነ ደግሞ ሴቶች ላይ መስራት አለባት። ሴቶች ህፃናትና ትምህርት ላይ ያልሰራ አገር አያድግም፣ ሰላምም አያመጣም። አሁንም ሰላም የምንፈልግ ከሆነ ሴቶች ላይ መሰራት አለበት። ከዚህ አንጻር አስገዳጅ ሆኖ no ይቁም፣ ይሄ ይቀየር መባል አልነበረበትም ወይ የሚል ሀሳብ አለኝ። ሁለተኛ የአጀንዳ ማሰባሰብ ሂደት ላይ የሚመሩ አሁን ከየዩኒቨርሲቲው 108 ተመርጠዋል። ምልመላ ነው ይሄ። የአመለካከት ችግሩ እንዳለ ስለሆነ መስራት የሚገባን መስራት ነው። ወደፊትም በአንድ ጊዜ የሚቀርብ አይደለም። ከነዚህ ውስጥ ራሱ መልምለው ከላኳቸው ውስጥ ምን ያህሉ ናቸው ሴቶች? ዩኒቨርሲቲዎች ናቸው የሚመለመሉ። ምን ያህል ሴት መለመሉ? ከታችስ ትራንስፖርቱ ቤቷን እንዲህ ብላ ነው ብሎ ስበብ ሊፈጥሩ ይችል ይሆናል። ዩኒቨርሲቲዎች ሲመለመሉ ግን ምን ያህል ሴት ከ108ቱ ውስጥ አሉ? የሴቶችን አጀንዳ የሴቶች ብቻ እንዳልሆነ ይታወቃል። የኢትዮጵያ አጀንዳ ነው፣ የልማት አጀንዳ ነው፣ የኢኮኖሚ አጀንዳ ነው፣ የፖለቲካ አጀንዳ ነው፣ የሁሉም አጀንዳ ነው። ግን ደግሞ ሴቶች ድምፅ እንዲሆኑ እዚህ ውስጥ እንዲካተቱ ስለሚፈለግ ነው። ስለዚህ ኮሚሽነሮቹ ወይም ኮሚሽነሩ የሚመሩት ስለሆነ በየከተማ አስተዳደሩና ከየክልል ምክር ቤቶች ጋር ካሉ መዋቅሮች ጋር ገለልተኛ እንዲሆን ይፈለጋል። ልክ ነው። ገለልተኛ መሆን አለበት። ተቀባይነት የሚኖረው እሱ ነው። ግን ደግሞ በገለልተኝነት የተዋቀሩ የሴቶች አደረጃጀቶች አሉና ከእነሱ ጋር በመስራት በኩል system ፈጥራችሁ የአሰራር ስርዓት ፈጥራችሁ የሄዳችሁበት እርቀት ካለ፣ ከዚህ በተጨማሪ ደግሞ እኛ ምን እንገዝ? ቅድም አሁን እናንተ ባላችሁበት ተባለ። እኛ ምን እንገዝ? እሺ ተልኮ ስጡን፣ ተልኮ ይሰጠን። Specific ተልኮ እንደዚህ አደባባይ ላይ ያለ ሁላችሁም በየምርጫ ክልላችሁ ልክ ነው፣ ሄደን የምናደርገው እናደርጋለን። ሁለተኛ እኛም አጀንዳ እንዲኖረን እድል ይኖረን መርጠን የምናስገባው እናንተ ጋር እኛም አጀንዳ አለን ማለት ነው። አሰራር የማይፈቅድ ከሆነ አላውቅም፣ እሱን ግልጽ ይደረግልን። እዚህ ያለ የምክር ቤት አባል እንደ ነዋሪነታችን እንደ ምክር ቤት አባል ተጠሪነቱ ለእኛ ስለሆነ እንደ ምክር ቤት አባልነታችን ብቻ ሳይሆን እንደ ሴቶች እንደ ነዋሪነት እድል ይኖረና አጀንዳ ደግሞ እናስይዝ። እኛም ይሄን system ም ይሄን አሰራርም እንዲፈጠር እንፈልጋለን።
በመድረኩ ለተነሱ ጥያቄዎች መልስ የሰጡት የምክክር ኮሚሽኑ ሰብሳቢ አቶ መስፍን አርአያ ሴቶች 30% ሆኑ ማለት በዚህ ይገደባሉ ማለት እንዳይደልና ነገር ግን የሴቶች ተሳትፎ በቂ በሆነ ሁኔታ እንዳልታየ በመግለጽ በሀገራዊ ምክክር ኮሚሽኑ የሴቶችን ተሳትፎ በማስፋት ረገድ ከኮሚሽኑ በተጨማሪም የሕዝብ ተወካዮች ምክር ቤት ድጋፍ እንዲያደርግ አሳስበዋል።
ሴቶች 30% ማለት በዛ ተገደቡ ማለት አይደለም። ነገር ግን ቢያንስ 30 ሴትነታቸውን ይዘው በየዘጠኙ በቀሪዎቹ constituency ዎችስ ግን እነኛ 30% minimum መታየት አለባቸው። ስለዚህ actual fact ምንድነው? ታዩ ወይ ስንል አልታዩም፣ እንደፈለግነው። አንዳንድ ቦታ ታይተዋል። ለምን? ይህን ኃላፊነት እኔም እናንተም ነን መውሰድ ያለብን። እናንተ ጠንካራ የሆነ የህዝብ ተወካዮች ምክር ቤት caucus አላችሁ። ይህን ካሁን በፊትም ተናግሬያለሁ። ሴቶች፣ የተከበራችሁ የህዝብ ተወካዮች ምክር ቤት፣ ኢትዮጵያን ወክላችሁ ነው እዚህ ቁጭ ያላችሁት። ልታግዙን የምትችሉት እናንተ ናችሁ። ሴቶቻችሁን on board በማምጣት።
በ2016 በጀት ዓመት ሀገራዊ ምክክር ኮሚሽኑ በጀመረው የተሳታፊ ልየታና የአጀንዳ ማሰባሰብ የሴቶች ተሳትፎ አናሳ በመሆኑ በቀጣይ ተሳትፎችን ለማጠናከር አቅጣጫዎችን በማስቀመጥ እንደሚሰራም በመድረኩ ተገልጿል።
የምርጫ ጣቢያዎችን ለአካል ጉዳተኞች፣ ለአረጋውያንና ለሴት መራጮች ምቹና ተደራሽ ማድረግ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ ማሳሰቢያውን የሰጠው ሰኔ 16 ቀን በተካሄደው የስድስተኛው ዙር የቀሪና ድጋሚ ምርጫ ወቅት ነበር። የሰብአዊ መብቶች አያያዝ ክትትል የያዘ የመጀመሪያ ደረጃ ሪፖርት ዛሬ ይፋ ባደረገበት ወቅት ነው። ሪፖርቱ በዋናነት ምርጫው በተካሄደባቸው ሁሉም ክልሎች ከተደራጁ የምርጫ ጣቢያዎች መካከል ለሀገር ውስጥ ተፈናቃዮች ተብለው በቤንሻንጉል ጉሙዝ መተከል ዞን ጉባ ወረዳ ስር የተደራጁትን አምስት ልዩ የምርጫ ጣቢያዎችን ጨምሮ በተመረጡ 201 የምርጫ ጣቢያዎች ላይ የተከናወነውን የድምፅ አሰጣጥ ሂደት የተመለከተ እንደሆነ ገልጿል። በመራጮች መዝገብ ላይ የሚሞሉ እንደ ዕድሜ፣ አካል ጉዳተኝነትና የጉዳቱ አይነት የመሳሰሉ መረጃዎች የወጣቶች፣ የአረጋውያንና የአካል ጉዳተኞችን የምርጫ ተሳትፎ መብት የተመለከቱ ፖሊሲዎችን ለመቅረጽ ግብዓት ሆነው የሚያገለግሉ መሆናቸውን ጠቅሷል። በመሆኑም የምርጫ ቦርድና የሚመለከታቸው ባለድርሻዎች ለምርጫ አስፈጻሚዎች በመራጮች መረጃ አያያዝ ላይ የሚሰጡት ስልጠናና የመራጮች ትምህርት እንዲስፋፋም ጥሪ አቅርቧል። በዚህ ሪፖርት ያልተካተቱትን የሌሎች ጣቢያዎች የምርጫ ወቅት የሰብአዊ መብት ሁኔታ ክትትል ስራው እንደተጠናቀቀ ይፋ እንደሚያደርግም ኮሚሽኑ አስታውቋል። በሴቶች ላይ የሚፈጸም እገታና ግድያ በአስቸኳይ ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። ኢሰመጉ በመግለጫው ከቅርብ ጊዜ ወዲህ በትግራይ ክልል በተደጋጋሚ ጊዜ የእገታ ድርጊቶች እየተፈጸሙ ያለ ሲሆን በዚህም እገታ በተለይ ሴቶች ኢላማ መደረጋቸውንና ከእገታ ማስለቀቂያ በሚል ከፍተኛ ክፍያ እየተጠየቀ እንደሚገኙ ጠቁሟል። እነዚህ የእገታ ድርጊቶች ከመንግስት በኩል ተገቢው ትኩረት ስላልተሰጣቸው አሳሳቢነታቸው እየቀጠለ ይገኛል ብሏል። ለአብነትም በትግራይ ክልል አድዋ ከተማ ውስጥ ነዋሪ የነበረችውና 3 ሚሊዮን ብር የተጠየቀባት የ16 ዓመት ታዳጊ ማህሌት ተክላይ ከ91 ቀን ቆይታ በኋላ በአጋቾቿ ተገድላ መገኘቱንም ጠቅሷል። ከዚሁ ጋር ተያይዞ ኢሰመጉም በትግራይ ክልል መቀሌ ከተማ የተደረገውን ሰልፍና የቀረቡ ጥያቄዎችን የሚደግፍ መሆኑን ገልጿል። በመሆኑም የትግራይ ክልል ጊዜያዊ አስተዳደርና የፌዴራል መንግስት በክልሉ ሴቶች ላይ እየተፈጸሙ ያሉትን እገታዎችና ግድያዎች በአስቸኳይ እንዲያስቆም እንዲሁም ፈጻሚዎችን ለሕግ እንዲያቀርብ አሳስቧል። በሴቶች መብቶች ላይ የሚሰሩና የሴቶች መብቶች የሚመለከቷቸው ሁሉም ባለድርሻ አካላት በትግራይ ክልል በሴቶች ላይ እየተፈጸሙ ያሉ እገታዎችና ግድያዎች እንዲቆሙ እንዲሁም የክልሉ ጊዜያዊ አስተዳደር በክልሉ የሚገኙ ሴቶችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ እንዲወተውቱና ግፊት እንዲያደርጉ ኢሰመጉ ጥሪ አቅርቧል። የድህረ ምረቃ ትምህርት ፕሮግራም የሚሰጡ ከፍተኛ የትምህርት ተቋማት ፕሮግራማቸው ጥራቱን የጠበቀ ስለመሆኑ ማረጋገጥ ያስፈልጋል ተባለ። በመንግስት ከፍተኛ የትምህርት ተቋማት ውስጥ የአደረጃጀት ችግር በመኖሩ ለዚህም ትኩረት ሰጥቶ መስራት እንደሚያስፈልግ ተገልጿል። መሰረት ባዩ ተጨማሪ አላት።
የሳይንስና የምርምር ባህል እንዲያድግ ሀገር በቀል እውቀትን ጨምሮ የሳይንስ እውቀት እንዲጎለብት ማገዝን ዓላማው አድርጎ እየተንቀሳቀሰ የሚገኘው የኢትዮጵያ ሳይንስ አካዳሚ እንደ አንድ መሰረታዊ ተግባሩ የነደፈው ወርሃዊ የገለጻና የውይይት መርህ ከየካቲት ወር ጀምሮ እያደረገ ይገኛል። ሰኔ 20 ቀን ሶስተኛው መርሃ ግብር የድህረ ምረቃ ትምህርት በኢትዮጵያ መስፋፋት፣ የመግቢያ መስፈርትና የስልጠና ጥራት በሚል ርዕስ ላይ ውይይት አካሂዷል። በውይይቱ ላይም የድህረ ምረቃ ትምህርት የምርምር አጀንዳ በማስገኘት ሳይንሳዊ ግኝቶችን ለማሳደግ የሚረዳ ነው ሲሉ ፕሮፌሰር ጽጌ ገብረ ማርያም ተናግረዋል። የድህረ ምረቃ ትምህርት ፖሊሲ ለማውጣት የሚረዳ በመሆኑ ትምህርቱ የሚሰጥበት ሁኔታ ጥራቱን የጠበቀ መሆኑንም ማወቅና ማሳደግ እንደሚያስፈልግ አስረድተዋል።
የድህረ ምረቃ መርሃ ግብሮች ቀጣይ ትውልድ ምሁራን፣ ተመራማሪዎችን እና አስተማሪዎችን በመንከባከብ በአካዳሚ ውስጥ ትልቅ ሚና ይጫወታሉ። ሂሳዊ አስተሳሰብን፣ ምርምርንና አዲስ እውቀትን ለመሻትና ለማመንጨት የሚያበረታታና ምቹ አካባቢ ይፈጥራሉ። እነዚህ መርሃ ግብሮች የምርምር አጀንዳዎችን ለማራመድ፣ ለሳይንሳዊ ግኝቶች አስተዋጽኦ ለማድረግና የሀገሮችን አጠቃላይ ምሁራዊ ካፒታል ለማሳደግ አጋዥ ናቸው። ከአካዳሚ ባሻገር የድህረ ምረቃ ትምህርት ተጽዕኖ እስከ ፖሊሲ ቀረጻና ትግበራ ድረስ ይዘልቃል።
ዶክተር በላይ ሀጎስ በበኩላቸው በመንግስት ዩኒቨርሲቲዎች ውስጥ የሚታየው ችግር ፖለቲካዊና የአደረጃጀት ነው ያሉ ሲሆን ይህ ደግሞ የትምህርት ጥራቱ ላይ አሉታዊ ተጽዕኖ እንደሚያሳድር ገልጸዋል። አያይዘውም አብዛኞቹ የድህረ ምረቃ ትምህርት የሚሰጡ ዩኒቨርሲቲዎች መሟላት ያለባቸውን መስፈርቶች ሳያሟሉ የተከፈቱ መሆናቸውንም አብራርተዋል።
ከበርካታ አካባቢዎች ዩኒቨርሲቲ ይከፈትልን የሚል ጥያቄ ትልቅ ጫና ነበረ። ይሄ ጫና ፖለቲካዊ ይዘት ያለው ጫና ነው። ስለዚህ ለዛ ምላሽ ለመስጠት ሲባል በየቦታው ብዙ ዩኒቨርሲቲዎች እንዲከፈቱ ተደርጓል ማለት ነው። እነዚህ የተከፈቱ ዩኒቨርሲቲዎች ምንድን ነው አደረጃጀታቸው የሚለውን ስናይ ሂደቱ ያልጠበቀ፣ እንግዲህ ማንኛውም እድገት የራሱ የሆነ አጀማመር አለው፣ እድገት አለው፣ maturity level የሚደርስበት አለው። ያ ሁሉ ተዘሎ በቀጥታ ተቋም ትልቅ ተቋም ማደራጀት የሚለውን ነገር ሂደቱ ያልጠበቀ አካሄድ እንደነበረ ነው መረጃዎች የሚያመለክቱት። ተፈጥሯዊ እድገቱ ያልጠበቀ የከፍተኛ ትምህርት ተቋማትን በማደራጀትና በማስፋፋት ብዙዎቹ ምንም ተሞክሮ ሳይኖራቸው የተከፈቱ ናቸው።
እነዚህን ችግሮች ለመፍታትና የድህረ ምረቃ ትምህርቱ ጥራቱን የጠበቀ ለማድረግ ፕሮግራሙን የሚሰጡ የትምህርት ተቋማት ያሉበትን ሁኔታ በአንክሮ ማየት እንደሚያስፈልግም አስገንዝበዋል።
የድህረ ምረቃ ትምህርት ፕሮግራሞች የተከፈቱበትና እያሰለጠኑ ያሉበት ሁኔታ ደረጃውን የጠበቀ ሁኔታ ላይ ስለመሆናቸው ፍተሻ መደረግ አለበት ነው፣ ቅድም ባልኳቸው ምክንያቶች። ሁለተኛው ለሁሉም አንድ አይነት የመግቢያ መስፈርት ማስቀመጥ ሳይሆን እያንዳንዱ ዩኒቨርሲቲ የራሱን የመግቢያ መስፈርቶች እንዲኖሩት መሰራት አለበት። ይሄ እንግዲህ ከትምህርት ሚኒስቴር ጋርም አብሮ መነጋገር ያስፈልጋል። እኔም አቅርቤያለሁ ይህን ሀሳቤን ትምህርት ሚኒስቴርም አቅርቤያለሁ። Actually በአንድ ዩኒቨርሲቲ ሆኖ የተለያዩ የትምህርት መስኮች እንደየልዩ ባህሪያቸው የተማሪ ቅበላ መስፈርታቸውን ማዘጋጀትና ማጸደቅ አለባቸው።
በ2015 ዓ.ም. በመንግስት ዩኒቨርሲቲዎች ለድህረ ምረቃ ትምህርት ከተመዘገቡ 61,162 ተማሪዎች መካከል የሴት ተማሪዎች ቁጥር 18% ብቻ መሆኑም በመድረኩ ተነስቷል። የኢትዮጵያ ሳይንስ አካዳሚ የህብረተሰቡን ግንዛቤ ለማሳደግና ሳይንሳዊ አሰራሮችን ለማጎልበት በተለያዩ ሀገራዊ ፋይዳ ባላቸው ርዕሰ ጉዳዮች ላይ የሚካሄደው የገለጻና የውይይት መድረክ እንደሚቀጥልም ተገልጿል።
የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ ተመሰረተ። በኢትዮጵያ ዲሞክራሲያዊ ስርዓት እንዲገነባ፣ መልካም አስተዳደር እንዲሰፍን፣ ሙስናና ብልሹ አሰራር እንዲወገድና የሕግ የበላይነት እንዲከበር የሚያደርገውን ጥረት በቅንጅትና በተደራጀ መንገድ ማገዝ የኮንግረሱ ዋነኛ ዓላማ እንደሚሆን ተገልጿል። በኮንግረሱ የሚገኙ የሲቪልና የሙያ ማህበራት ከ51.3 ሚሊዮን በላይ አባላት የያዙ መሆናቸውም ተጠቅሷል። መሳይ ገዛኸኝ።
በኢትዮጵያ ውስጥ የሲቪልና የሙያ ማህበራት የጋራ ምክር ቤት ምስረታ ሰኔ 20 2016 ዓ.ም ይፋ ተደርጓል። በምክር ቤቱ ውስጥ ያሉ የሲቪልና የሙያ ማህበራት የአባላታቸው ጠቅላላ ድምር 51.3 ሚሊዮን በላይ እንደሚሆን ተጠቅሷል። የምስረታውን ዋነኛ ዓላማ አስመልክቶ የኮንግረሱን ሊቀመንበር ኢንጂነር ጌታሁን ሁሴን አነጋግረናል።
በኢትዮጵያ የመጀመሪያው በአይነቱ የመጀመሪያ የሆነውን የኢትዮጵያ የሲቪልና የሙያ ማህበራት የጋራ ምክር ቤት በማቋቋም ለሰላም፣ ለልማት፣ ለማህበረሰቡ ተዋጽኦ የምናበረክትበትን መድረክ ለመፍጠር ነው። በኢትዮጵያ ውስጥ እንግዲህ ለመጀመሪያ የሆነ vibrant የሆነ ተጽዕኖ የሚፈጥር በሁሉም ቦታ አገርንም ዓለም አቀፋዊ ሁኔታዎችንም በማየት ከለላና አስፈላጊው ተዋጽኦ ለማድረግ በሚያስችል መልኩ እየተሰባሰብን ነው። ይሄ ስብስብ ወደ 22 የሚሆኑ አባላት፣ መስራች አባላት አሉት።
ኢንጂነር ጌታሁን የሲቪልና የሙያ ማህበራት የጋራ ምክር ቤት አደረጃጀትን በመላው አፍሪካ ሀገራት በማካሄድ የአፍሪካውያን ድምጽ በዓለም ጎልቶ እንዲሰማ ለማድረግ እየተሰራበት እንደሚገኝ ተናግረዋል።
ይህ እጅግ ጠቃሚና ወቅታዊ የሆነ አደረጃጀት ለሀገራችን ብሎም ለአፍሪካ እንዲጠቅም ሆኖ የተደራጀ ነው። ከዛ አልፈን ተርፈን ደግሞ አሁንም already ጀምረነዋል። ታንዛኒያ፣ ኬንያ፣ ኡጋንዳ፣ ሌሎችም ሀገሮች እንዲቋቋም አድርገናል። የእኛን የተቋቋምንበትን መሰረተ ሀሳቦች፣ የእኛ ዓላማዎቻችንና ተልእኮቻችንን ስለላክንላቸው በዛ መሰረት አሁን መስርተው አንድ ላይ ሆነን የአፍሪካ የሲቪልና የሙያ ማህበር ጥምረት በመፍጠር የአፍሪካውያን ድምፅ እንዲሰማ ለማድረግ እና በአፍሪካ ህብረት ውስጥ መቀመጫም እንዲኖራቸው በማድረግ ከአፍሪካ ህብረት ጋር በመስራት አፍሪካ ከድህነት፣ ከረሃብ፣ ከችግር፣ ከስደት እንድትወጣ፣ የአፍሪካውያን በራሳቸው የተፈጥሮ ሀብት ተጠቅመው ወደ ላቀ እድገት እንዲሄዱ ለማገዝ የሚያስችል አደረጃጀት ያለው።
አክለውም በኢትዮጵያ ውስጥ ለሚኖሩ ሲቪል ማህበራት በጋራ ምክር ቤቱ እንዲሳተፉ ጥሪ አቅርበዋል።
በኢትዮጵያ ውስጥ ያሉ ሲቪል ማህበረሰባት ሰቦችን፣ ድርጅቶችና የሙያ ማህበራት በዚህ በእኛ ኮንግረስ ዙሪያ ተሰባስበው አንድ ላይ ጠንካራ፣ በጣም vibrant የሆነ ተጽዕኖ ፈጣሪ፣ በሀገርም ውስጥ በውጭም የሲቪል ማና የሙያ ማህበራት ድምፅ እንዲሰማ ለማስቻል በጋራ መሰባሰብ አቅም ስለሚሆን በብዙ መንገድ ሀገርንም መንግስትንም ሁለንተናዊ ተሳትፏችን ከፍ እንዲል ለማድረግ የሚያስችል አደረጃጀት ስለሆነ ብሎም ለአፍሪካውያን ጠንካራ በአድዋ ምሳሌ እንደሆነ ሁሉ አሁንም ደግሞ ይህንን በማድረግ አፍሪካውያን ጊዜ ስደተኞች፣ ረሀብተኞች፣ ተገፊዎች፣ የባህር ውስጥ ቀለብ ከመሆን እንዲወጡ፣ ያላቸውን የተፈጥሮ ሀብትና ነጻነታቸውን ጠብቀው እንዲያድጉ ለማገዝ እንድንችል በጋራ አንድ ላይ እንድንሰራ ነው ጥሪ የምናደርገው።
የጋራ ምክር ቤቱ 11 ዝርዝር ዓላማዎች ያሉት ሲሆን ላብነትም የጉባኤው አባል ድርጅቶችና ማህበራትን በሀገራችን ዲሞክራሲያዊ ስርዓት እንዲገነባ፣ መልካም አስተዳደር እንዲሰፍን፣ ሙስናና ብልሹ አሰራር እንዲወገድና የሕግ የበላይነት እንዲከበር የሚደረገውን ጥረት በቅንጅትና በተደራጀ መንገድ ማገዝ ይገኙበታል።
ኢትዮጵያ ከቱሪዝም ዘርፍ ተጠቃሚ እንድትሆን ሰላምን ማረጋገጥ ወሳኝ መሆኑ ተገለጸ። ቱሪስት አመንጪ የሆኑ ሀገራት የሚያደርጓቸው ክልከላዎች ለዘርፉ ፈታኝ ቢሆኑም ለመንቀሳቀስ ምቹ የሆኑ አካባቢዎችን ለማስጎብኘት ጥረት እየተደረገ እንደሚገኝ የኢትዮጵያ ቱር ኦፕሬተር አሶሲዬሽን ለኢሳት ገልጿል። አንዱዓለም ተስፋዬ ዝርዝር አለው።
ኢትዮጵያ በቱሪዝም ሀብታቸው ከሚታወቁ የዓለም ሀገሮች አንዷ ናት። ሁሉም አይነት የቱሪዝም ሀብቶች ያሉባት በመባልም ትታወቃለች። ሀገሪቱ ባለፉት ጥቂት ዓመታት የቱሪዝም ፖሊሲ ማሻሻያ ጭምር ያደረገች ሲሆን ይህንንም ተከትሎ ሰፋፊ የመዳረሻ ልማት ስራዎችን በማከናወን ዘርፉ ውጤት እንዲያመጣ እየተሰራ መሆኑን መንግስት በተደጋጋሚ ሲገልጽ ይሰማል። ይህም ሆኖ ኢትዮጵያ ከዘርፉ ማግኘት የሚገባትን ገቢ እንዳታገኝ የተለያዩ ተግዳሮቶች እንዳሉ ይነገራል። ዘርፉ ቀደም ባሉት ዓመታት በተከሰተው የኮሮና ወረርሽኝ ምክንያት ከፍተኛ ጉዳት የደረሰበት ሲሆን ከዚህ ሳያገግም በተለያዩ አካባቢዎች ባሉ ግጭቶች ምክንያት እየተፈተነ ይገኛል። ይህ ደግሞ በአብዛኛው በውጭ ሀገር ቱሪስቶች ላይ ጥገኛ የሆነውን የሀገሪቱን ቱሪዝም የክልከላና እገዳ ተጠቂ አድርጎታል ይላሉ የኢትዮጵያ ቱር ኦፕሬተርስ አሶሲዬሽን ፕሬዚዳንት አቶ ፍጹም ገዛኸኝ።
ቱሪስት አመንጭ የሆኑ አገሮች የሚያደርጓቸው የጉዞ ምክሮች አሉ፣ የሚሰጧቸው የጉዞ ክልከላዎች አሉ። ከዛ የተነሳ አብዛኞቹ ሀገሮች ኢትዮጵያን እንዳለ ነው የሚከለክሉት እና የተወሰኑ ሀገሮች ደግሞ አንዳንድ ማዕከላዊ ቦታዎች ላይ አዲስ አበባና አካባቢው፣ የተወሰኑ የኦሮሚያ አካባቢዎችን፣ የተወሰኑ የአፋር አካባቢዎችን፣ ደቡብ አካባቢ እንደዚህ ጥቂት ቦታዎችን ነፃ ያደረጉ ሀገሮች አሉ። ነፃ ሳይሆን ያው ለመንቀሳቀስ በጥንቃቄ non essential travel እንዳይኖራችሁ፣ አላስፈላጊ የሆነ ጉዞ አታድርጉ፣ ግን በጥንቃቄ የሚሉ አሉ። አንዳንዶች ደግሞ ከአስጎብኚ ድርጅቶች ጋር ከሆነ ብቻ እንድትንቀሳቀሱ ብለው ምክር የሰጡ አሉ። እነዛን ክፍተቶች በመጠቀም ነው እንግዲህ አሁን እንቅስቃሴ ለማድረግ እየተሞከረ ያለው።
የቱሪዝም ዘርፉ ከፕሪቶሪያው ስምምነት በኋላ እያገገመ እንደነበር ቢነገርም ከወራት በፊት በአማራ ክልል የተከሰተው ግጭት ቱሪስት አመንጭ ሀገራት ዳግም ክልከላዎችን እንዲያስተላልፉ አድርጓል። ይህም በርካታ ቱሪስቶች አስቀድሞ ያቀዷቸውን ጉዞዎች ጭምር እንዲሰርዙ ምክንያት ሆኗል። ለመሆኑ እንዲህ አይነት ክልከላዎች እንዲነሱ ምን አይነት ጥረቶች ይደረጋሉ?
ክልከላዎች እንዲነሱ ያው በተደጋጋሚ እንነጋገራለን። ከመንግስት ጋር እንነጋገራለን፣ ከሚመለከታቸው ሌሎችም አካላት ጋር፣ ከውጭ ሀገር መንግስታትም ጋር እንነጋገራለን፣ ከኤምባሲዎች ጋር እንነጋገራለን። ግልጽ ነው፣ ሀገራችንን ሰላም ማረጋገጥ ነው ብቸኛው መንገድ። ሰላም የሆነ ሀገር ከሆነ ማንኛውም ሀገር የጉዞ ክልከላ ሊያደርግ አይችልም። ሰላማችንን ካረጋገጥን በኋላ የጉዞ ክልከላ ያደረገ ሌላ አገር ቢኖር ወይም አካል ቢኖር ተገቢ አይደለም ብለን መከራከር እንችላለን። ብቸኛውና ዋነኛው መንገድ የሀገራችንን ሰላም ማረጋገጥ ነው።
የዓለም የኢኮኖሚ ፎረም የሀገራት የቱሪዝም ዘርፍ ተወዳዳሪነት ሪፖርትን በየዓመቱ የሚያወጣ ሲሆን ከዘንድሮ ቀደም ባሉት ዓመታት የወጡ ሪፖርቶች ኢትዮጵያን ዝቅተኛ ደረጃ ካላቸው አገሮች ተርታ የሚያሰልፉ ናቸው። በያዝነው የፈረንጆቹ ዓመት የወጣው ሪፖርት ግን ኢትዮጵያን ከዝርዝሩ ጭምር ያካተተ አይደለም። የዓለም የኢኮኖሚ ፎረም የቱሪዝም ዘርፍን ተወዳዳሪነት ለመለካት የሚጠቀምባቸው ዋና ዋና አምዶች ያሉት ሲሆን ከእነዚህ ውስጥም አንዱ ቱሪስቶች በሀገር ውስጥ በሚኖራቸው ቆይታ የሚያወጡትን ወጪ ይመለከታል። የኢትዮጵያ Tour Operators Association ፕሬዚዳንት ሀገሪቱ በቱሪዝም ዘርፉ ተወዳዳሪ እንዳትሆን ከሚያደርጋት አንዱ ምክንያት ለአገልግሎት የሚጠየቁ ክፍያዎች መወደድ ነው ይላሉ።
የ World Economic Forum በሚያወጣው የዚህ የ competitiveness index ላይ ኢትዮጵያ ከዝቅተኛ ሀገሮች ናት። ምክንያቱም ዋጋችን ውድ ነው። በተቻለ አቅም ዋጋችንንና አገልግሎታችንን ማመጣጠን ይጠበቅብናል። ይሄ ከአስጎብኚ ድርጅቶች ጀምሮ ሆቴሎች፣ ሬስቶራንቶች፣ መስህቦች፣ አስጎብኚ ግለሰቦች፣ የትራንስፖርት አቅራቢዎች፣ አየር መንገድ፣ ሁሉንም በዚህ በቱሪዝም ዘርፍ ውስጥ ያሉት ተዋናዮችን በሙሉ ይጨምራል። የሁሉም ዋጋ ተጨምቆ ነው አንድ ላይ መጥቶ tour operator ኦቹ ወይም አስጎብኚ ድርጅቶቹ መጨረሻ ላይ የሚያወጡት ዋጋ። እኛ ነን የምናወጣው ጀነራል የሆነው ዋጋ። እኛ ስናወጣው ዋጋውን ተወዳዳሪ አንሆንም።
ኢትዮጵያ ሪፖርት በምታደርገው የቱሪዝም ዘርፍ ገቢና የቱሪስት ቆይታ እንዲሁም በቆይታቸው ወቅት በሚያጠፉት የገንዘብ መጠን ግምት ላይ በመንግስት አሃዞችና በዓለም የኢኮኖሚ ፎረም መካከል ሰፊ ልዩነት የሚታይ ሲሆን መንግስት ሪፖርቶችን ውድቅ ያደረገባቸው ጊዜያትም እንደነበሩ ይታወሳል።
ባለፉት 11 ወራት ለታላቁ ህዳሴ ግድብ ግንባታ ከ1 ቢሊዮን 320 ሚሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ለኢሳት ነፃ የህዝብ ሚዲያ በላከው መግለጫ እንዳስታወቀው በበጀት ዓመቱ 2 ቢሊዮን ብር ለመሰብሰብ ታቅዶ ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት 30 ቀን 2016 ዓ.ም ከህብረተሰብ ተሳትፎ 1 ቢሊዮን 320 ሚሊዮን 870 ሺህ 918 ብር መሰብሰብ ተችሏል። የተሰበሰበው ገንዘብ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10% ብልጫ እንዳለው ተገልጿል። ከህብረተሰብ ተሳትፎ የተሰበሰበው ብር ከሀገር ውስጥ ቦንድ ስጦታ፣ ከዲያስፖራ ቦንድ ስጦታ፣ ከፒን ሽያጭ ገቢ በ8100 አጭር የጽሑፍ መልእክት እንዲሁም በኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት መሆኑን ጽሕፈት ቤቱ የላከው መግለጫ አመላክቷል። የግድቡ ግንባታ ከተጀመረበት ጊዜ አንስቶ አጠቃላይ ከተሰበሰበው 19 ቢሊዮን 551 ሚሊዮን 206518 ብር ውስጥ 17 ቢሊዮን 115 ሚሊዮን 836526 ብር በመሰብሰብ የሀገር ውስጥ ቦንድ ሽያጭ ከፍተኛ ድርሻ እንደሚይዝም ተገልጿል። ከመገናኛ ወደ ቦሌ የሚወስደው መንገድ ከሀያት ሆስፒታል በኋላ ከሰኔ 22 ቀን 2016 ዓ.ም ጀምሮ ለማንኛውም ተሽከርካሪ ዝግ መሆኑን አዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። አሽከርካሪዎች ሆስፒታሉ ዘንድ ከመድረሳቸው በፊት ያሉትን ቀኝ መታጠፊያዎች በአማራጭነት እንዲጠቀሙ ባለስልጣኑ አሳስቧል።
የአዲስ አበባ ከተማ ለነዋሪዎቹ ምቹ ለማድረግ እየተሰሩ ካሉ ተግባራት መካከል አንዱ የኮሪደር ልማት ስራ ነው። ይህንን ስራ በአጭር ጊዜ አጠናቆ የትራፊክ እንቅስቃሴውን ምቹ ለማድረግና እንግልትን ለማሳጠር የተወሰኑ መንገዶች ዝግ እንደሚደረጉም ተገልጿል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። ኢራናውያን በሄሊኮፕተር አደጋ ሕይወታቸው ያለፈውን ኢብራሂም ራይሲን የሚተካ ፕሬዝዳንት ለመምረጥ ድምፅ መስጠት ጀመሩ። ፕሬዝዳንታዊው ምርጫ እየተካሄደ ያለው የቴህራን አጋሮች የፊልስጤሙ ሐማስና የሊባኖሱ ሂዝቦላ ከእስራኤል ጋር የሚያደርጉት ጦርነት በቀጠለበት ወቅት ነው። የኢራን ሃይማኖታዊ መሪ አያቶላ አሊ ሐሚኒ ድምፃቸውን ከሰጡ በኋላ የኢራን እስላማዊ አብዮት ጥንካሬ፣ ክብርና ዝና እንዲቀጥል ዜጎች በነቂስ በመውጣት ድምፃቸውን ሊሰጡ ይገባል ብለዋል። ሐሚኒ ከቀናት በፊትም በስም ያልጠቀሷቸውን እጩ ተፎካካሪዎች ከጠላት አሜሪካ ጋር ግንኙነት አላቸው በሚል ኢራናውያን እንዳይመርጧቸው መጠየቃቸው ይታወሳል። በፕሬዝዳንታዊ ምርጫ ለመሳተፍ 80 እጩዎች የተመዘገቡ ሲሆን 12 አባላት ያሉት የጋርዲያን ካውንስል የስድስቱን እጩነት ማጽደቁም ተነግሯል። ሁለቱ እጩዎች ከምርጫው ራሳቸውን ማግለላቸውን ተከትሎም ኢራናውያን ድምፅ መስጠት የጀመሩት ለሶስት ወግ አጥባቂና አንድ ለዘብተኛ እጩ መሆኑ ተመላክቷል። አራቱም የፕሬዝዳንታዊ ምርጫ ተፎካካሪዎች በማዕቀብ የተዳከመውን የኢራን ኢኮኖሚ ለማነቃቃትና ሙስናን ለመዋጋት ቃል መግባታቸውን ሮይተርስ አስታውሷል። የምርጫው ውጤት ከ2 ቀናት በኋላ እንደሚገለጽ ይጠበቃል። በአሜሪካ ፕሬዝዳንታዊ የምርጫ ክርክር ከህዝብ በተሰበሰበ አስተያየት ትራምፕ 67% ድምፅ በማግኘት ክርክሩን በሰፊ ልዩነት አሸንፈዋል ተባለ። የቀድሞው የጆ ባይደን የኮሚኒኬሽን ዳይሬክተር የነበሩት ኬት ቤዲንግፊልድ ከክርክሩ በኋላ በሰጡት አስተያየት ይህ ለጆ ባይደን ጥሩ የሚባል ክርክር አይደለም ብለዋል። ደረጀ ይልማ ዝርዝር አለው።
We mentioned Russia, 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 Ukraine, Ukraine, Ukraine. Everything he does is a lie. It's misinformation and disinformation.
የቀድሞ ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ጆ ባይደን በቀጣይ ዓመት ለሚደረገው ምርጫ የመጀመሪያውን በቀጥታ የቴሌቪዥን ስርጭት የተላለፈ ክርክር አድርገዋል። ከዚህ ክርክር በፊት በርካታ አሜሪካውያን የጆ ባይደን የተጫናቸው እርጅና ለተጨማሪ 4 ዓመታት አገሪቱን መምራት ያስችላቸው እንደሆነ ሲጠይቁ ነበር። የአሜሪካውያኑ ስጋት ታዲያ ትክክል ስለመሆኑ በዚህ የምርጫ ክርክር ላይ ጎልቶ ታይቷል ነው የተባለው። ፕሬዚዳንት ባይደን አንዳንድ ንግግራቸው ግልጽ አልነበረም። ቃላት ጠፍቶባቸው ንግግራቸው ሲወላከፍና ሀሳባቸውን መግለጽ ሲሳናቸው ታይተዋል። ከዚህ በተጨማሪም ባይደን በክርክሩ ወቅት ድምፃቸው እንደመታፈን ብሎም ነበር። ይሁን እንጂ በክርክሩ መካከል የጆ ባይደን የምርጫ ቅስቀሳ ቡድን የፕሬዝዳንቱ ድምፅ እንደመታፈን ያለው ጉንፋን ይዟቸው ነው ሲሉ ለጋዜጠኞች ተናግረዋል። ክርክሩን ሲከታተል የነበረው የቢቢሲው አንቶኒ ዛከር ፕሬዝዳንቱ ምናልባት ጉንፋን ነገር ይዟቸው ሊሆን ይችላል፣ ግን ህመሙ የማምለጫ ምክንያት ነው የሚመስለው ይላል። የቀድሞ የጆ ባይደን የኮሚኒኬሽን ዳይሬክተር የነበሩት ኬት ቤዲንግፊልድ ከክርክሩ በኋላ በሰጡት አስተያየት ይህ ለጆ ባይደን ጥሩ የሚባል ክርክር አይደለም ብለዋል። ኬት ፕሬዝዳንቱ አገሪቱን ለመምራት አቅሙና ኃይሉ እንዳላቸው ለማሳየት ያደረጉት ጥረት ሳይሳካላቸው ቀርቷል ሲሉ ሀሳባቸውን ገልጸዋል። ባይደን ብዙም ትርጉም የማይሰጥ ነገር ሲናገሩ ትራምፕ ተቀብለው ምን ማለት እንደፈለገ አልገባኝም፣ እርሱም ራሱ ምን እያለ እንደሆነ የገባው አይመስለኝም ሲሉ ተሳልቀውባቸዋል። በክርክሩ ወቅት ትራምፕ የባይደንን የምጣኔ ሀብትና የውጭ ጉዳይ ፖሊሲ አጥብቀው ሲተቹ፣ ባይደን በበኩላቸው ትራምፕ በወንጀል ጥፋተኛ የተባሉ መሪ መሆናቸውን ለማስታወስ የ2020ውን የምርጫ ውጤት በኃይል ለመቀልበስ ጥረት ያደረገ ግለሰብ ነው ብለዋቸዋል። የቢቢሲው አንቶኒ ዛከር ከዚህ ክርክር በኋላ አሜሪካውያን ዘንድ መነጋገሪያ የሆነው በክርክሩ ወቅት የተነሱ ጉዳዮች ላይ የትኛው እጩ ምን አቋም አለው ሳይሆን የባይደን ዕድሜ ጉዳይ ሆኗል ብሏል። ህዳር ወር 2017 ዓ.ም በሚደረገው ፕሬዝዳንታዊ ምርጫ ዲሞክራቶች በጆ ባይደን፣ ሪፐብሊካኖች ደግሞ በትራምፕ ተወክለው ይቀርባሉ ተብሎ ይጠበቃል። ሁለቱ ፖለቲከኞች በወረሃ መስከረም 2017 ዓ.ም በሁለተኛ ዙር የፊት ለፊት ክርክር እንዲገናኙ ቀጠሮ ተይዞላቸዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዘጋጀንላችሁ ዜናዎች የእስካሁኑ ነበሩ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት ሙስጠፋ መሐመድ። ከቀሪ የኢሳት ነጻ የህዝብ ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።